የሴት ዕጣ ክፍሌ አይደለች። ከመሬት ተነስታ ነው የምትጨክንብኝ። ጉድለትም ካለ እናንተ ይውልኝ፣ መቀጣትም ካለብኝ እናንተ ቅጡኝ። አሳልፋችሁ አትስጡኝ፣ እየለመንኩ ነው። እባክህ እህት ካለ በእህት፣ በእናትህ፣ በልጆችህ ይዤ ያለው እባክህን አሳልፈህ አትስጠኝ እባክህ።
ስርዓትሽን ያዥ። የትልቅ ሰው አይደለሽ እንዴ? እንዲህ አይነት ነውር ከአንቺ አይጠበቅም። ንጹህ ከሆንሽ ንጽህናሽ ያወጣሻል። ከሰረቅሽ ደግሞ በህግ ትጠየቂያለሽ።
እባክህ የኔ ወንድም እንደሱ አይሁን እባክህ። እሺ በለኝ፣ የምትለኝ ሁሉ አደርጋለሁ እባክህ።
ይሄ ብልግና ነው። ስርዓትሽን ያዥ።
አትጨክንብኝ እባክህ የኔ ወንድም። በእህትህ እያልኩ እየለመንኩ ነው። እባክህ እያልኩ ነው እባክህ።
አርፈሽ ካልተቀመጥሽ ደግሞ ጥበቃ እጠራለሁ።
እባክህ እየለመንኩ ነው። አሳልፈህ አትስጠኝ እያልኩ ነው እባክህ። እየለመንኩ ነው እባክህ። እህት የለህም? እሺ በእህትህ እባክህ፣ በልጆችህ እባክህ እየለመንኩ ነው። አሳልፈህ አትስጠኝ እያልኩ ነው እባክህ። እባክህ እያልኩ ነው።
ይቅርታ ወይዘሮ ሮዛ፣ መጣሁ ብዬ ጠፋሁ አይደለ?
መፍትሄ ካገኘሁ ቀኑን ሙሉስ ብጠብቅ።
መፍትሄማ እንዴት ይጠፋል? እርግጥ ጉዳዩ ከባድ ነው። ነገሩም ደግሞ በስህተትም የተሰራ ስለሆነ ጉዳዩ ሌሎች ሰዎች ጋር ሳይደርስ ባጭሩ መቅጨት ያስፈልጋል። የምሉት ይገባዎታል አይደለ? ከአገልግሎቱ አንጻር በነፃ እንደተሰራሉት ይቁጠሩት።
እንደምትቀንስልኝ ነግረኸኝ የለ?
የማይሆነውን በጣም የብዙ ሰው አፍ ነው መዝጋት ያለብኝ። እንዲሁ ስለጨነቀኝ ነው እንጂ 5 ሳንቲም እንኳን ያላገኝበትም፣ አላተርፍበትም።
አንዱን ተውልኝ፣ ሌላውን አዘጋጃለሁ። ስራ የለ፣ ከየት አመጣለሁ?
ይሁን ግድ የለም፣ ባይሆን በሌላ ስራ ይክሱኛል። Hello፣ ከፍያለሁ፣ ጨርሻለሁ። ከዚህ በኋላ ጉዳዩ ያንተ ነው። አዎ፣ ገንዘቡን ወደ አንተ ይዛ እየመጣች ነው እያልኩ። አዎ፣ ሙትበት፣ ሙትበት። እሺ፣ እሺ።
ወይዘሮ ሮዛ፣ ነገሩ ቀላል አይደለም። አንገት ላይ ሸምቀቆ የማስገባት ያህል ነው።
አውቃለሁ። ከዚህ ጉድ አውጣኝ እንጂ እክሳለሁ።
ወይ ካሳ፣ ካሳ፣ ሰው ተፈራርቶ እጅግ ተጠባብቆ ነው የሚኖረው። የእኛ ስቃይ እናንተ አይገባችሁ። ላለመጣጣል ተናንቀን ነው የምንውለው። አንድ ተንኮለኛ ሸምቀቆውን ቢስበው ምን እንደሚፈጠር ታውቂያለሽ? እውነት ለመናገር አንቺን ለመርዳት ብዬ ምን አይነት እሳት ውስጥ እጄ እንደከተትኩ አንቺ አታውቂም። አንቺ አይደለሽም፣ ለማም አያውቅም።
አውቃለሁ። ነገሩ ከባድ መሆኑን ለማም ነግሮኛል። ምንም ቢሆን መንግስት የለፋሁበትን ነጥቆ ሙልጬን ከሚያስቀረኝ እናንተ ብትቀጡኝ ይሻላል ብዬ ነው አማልደኝ ያልኩት።
ለማ እውነት ለመናገር በጣም ባለውለታዬ ነው። በሱ ባትመጭብኝ ኖሮ እንደዚህ አይነት እሳት ውስጥ እኔ እጄን አልከትም ነበር። አንቺም ብልህ ነሽ። ገፍቼ በማልመልሰው ሰው መጣሽብኝ። እስኪ ለማንኛውም አንድ ሁለት ቀን ስጭኝና ፋይሉን የያዙትን ኦዲተሮቹን አማክራቸዋለሁ።
ግድ የለም አስጨርስልኝ እንጂ ያለኝን አዘጋጃለሁ።
ምን ቆይ ቆይ ቆይ፣ ምን እያደረግሽ ነው? ቼክ አይሆንም። እንዴት አድርጌ ያካፍላችኋለሁ?
በጥሬው አመጣለሁ።
ይሻላል።
የት ላቀብልህ?
አዘጋጀው። ሰው ልካለው፣ ይደውልልሻል። Okay። ግን ክፉ ነገር ብታስቢ የሚከተለውን ታውቂያለሽ። ሁላችንም ስንቅ ተቀባይ ነው የምንሆነው። Okay።
ለምን ብዬ እንደሱ አደርጋለሁ?
Hello አይንዬ።
ገደልከው?
Okay። ቆይ ቆይ፣ እኔ የምለው ግን ኢዛና ይሄን ነገር ያውቃል እንዴ?
እንዴ?
በፍጹም አይደረግም። እሱ በእጅ አዙር እየጠቀመን ነው። እሱ ያስደነብርንናል፣ እኛ እናረጋጋለን።
ለሶስት ትሰራላችሁ፣ ለሁለት ትበላላችሁ።